ክፍል 15 ኩሉ ቢድዓቲን ደላላህ፣ ሁሉም ፈጠራዎች ጥመት ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ በአላህ ፈቃድ ዛሬም ቀጥለናል። አልአስባብ ሊነሽአት ልቢድዕ፣ የቢድዓ መነሻዎችን እያየን ነው። ቢድዓ ዝም ብሎ አይደለም ዲናችን ላይ መጥቶ የሚለጠፈው፣ የሚያንቀሳቅሰው፣ የሚያስፋፋው የራሱ የሆኑ ምክንያቶች አሉ ማለት ነው። በአላህ ፈቃድ እንግዲህ ላለፉት 2 ሳምንታት እነዚህ ምክንያቶች በዝርዝር እያየን ነው። በዝርዝር በጥልቀት እየፈተሽን ነው። ዛሬም ኢንሻአላህ ስምንተኛውን ምክንያት ነው የማቀርበው። አሰበቡ ሳሚን፣ ስምንተኛው ቢድዓ እንዲስፋፋ የሚያደርግ ሌላው ምክንያት ምንድነው? አልአኽዙ ቢገይሪ ማ اعتበረሁ الشرع طريقا لإثبات الأحكام። አልአኽዙ መያዝ ነው። ቢገይሪ ማ اعتበረሁ الشرع፣ ሸሪዓው የማይቆጥረውን ሸሪዓው ቦታ ያልሰጠውን ነገር ማለት ነው። ጠሪቀን መንገድ አድርጎ ማለት ነው። እንደ አንድ መሰረታዊ ነጥብ አድርጎ መያዝ ሸሪዓው የማያውቀውን ነገር ለምን? لإثبات الأحكام፣ አሕካምን ለማጽደቅ ማለት ነው። ብይን ለመስጠት፣ ፈትዋ ለመስጠት ሸሪዓው የማያውቃቸውን ነገሮች መያዝ፣ ተግባራዊ ማድረግ፣ እነዚያ ላይ መመርኮዝ፣ ቅዠት ላይ፣ መናም ላይ፣ ተረት ተረት ላይ፣ አፈታሪክ ላይ እከሌ ሸኽ እንዲህ ብሎ እነ እከሌ እንዲህ አድርገው ይሄ ገጥሟቸው፣ በቃ ሸሪዓው የማያውቀውን ነገር ማለት ነው። እንዲህ አይነት ባህሎች፣ እንዲህ አይነት አዳዎች፣ እንዲህ አይነት አካሄዶች ቢድዓ እንዲያድግ ቢድዓ እንዲፈጠር ትልቅ እገዛ አድርገዋል ማለት ነው። ጥንቃቄ ያስፈልገዋል። በየገጠሩ እስኪያስቡ ቡና ሲጠጣ፣ ሰደቃ ሲደረግ፣ የተለያዩ ሴርሞኒዎች፣ የተለያዩ ፕሮግራሞች ሲደረጉ ሸሪዓ የማያውቃቸው ነገሮች ናቸው ቦታ ተሰጥቷቸው ልክ እንደ ሸሪዓ ትልቅ ቦታና ደረጃ ይዘው የሚገኘው ማለት ነው። ቁርአንና ሐዲስ ምን ብሏል? ስለ እያንዳንዱ ህይወታችን ሐያታችን ሊጨለፍ የሚገባው ምንጩ ሊያደርግ የሚገባው ቁርአንና ሐዲስን ነው። ዓቂቃ ለልጅሽ ልታደርጊ ስትይ ቁርአኑ ምን ብሏል? የዓቂቃ አፈጻጸም ሂደቶች ምን ምን ናቸው? ምንድነው የሚታረደው? እንዴት ነው የሚታረደው? ከዚያ በኋላ ከታረደ በኋላ ስጋው እንዴት ነው የሚሆነው? አለቀ። ቁጭ ብሏል ቁርአን ሐዲስ ላይ። ሌላ ተረት ተረት፣ ሌላ የሆዳሞችን ታሪክ፣ የሙብተዲዖችን ወሬና የነሱን አካሄድ አፈጻጸም መስማት አይጠበቅብሽም፣ አይጠበቅብህም። ስለ እያንዳንዱ ነገር ማለት ነው። ስለ እያንዳንዱ ልጆችህን ስታሳድግ እንዴት ነው ተርቢየቱል አውላድ፣ የልጆች አስተዳደግ እንዴት ነው? ሸሪዓው ላይ ቁጭ ብሏል። አለቀ። ስለዚህ አልአኽዙ ቢገይሪ ማ اعتበረሁ الشرع طريقا لإثبات الأحكام፣ አሕካምን ለማጽደቅ ብይኖችን በሸሪዓው ለማስቀመጥ ሸሪዓው የማያውቀውን ነገር ማስገባት ቢድዓ እንዲፈጠር ምክንያት ሆኗል። ለምሳሌ እህቴ አለባበስሽን በተመለከተ ቁጭ ብሏል ቁርአን ሐዲሱ ላይ። አንዲት ሴት ሐያዋን እንዴት ነው የምትጠብቀው? ጅልባብ፣ ኒቃብ፣ ሒጃቧን እንዴት ነው የምትለብሰው? ቁጭ ብሏል። አለቀ። ከዚያ በኋላ ምንጭሽን፣ ስሜትን፣ አቅልን፣ ቢድዓን ተከትለሽ የምትፈጽሚ ከሆነ ሸሪዓው አያውቀው። እንዴት ነው መልበስ ያለባት አንዲት ሙስሊም ሴት? በሐዲስ በቁርአን ተቀምጧል። ያንቺ ሞዴሎችሽ ሰለፎችሽ እንዴት ይለብሱ እንደነበረ ምንጭሽን ልታደርግ የሚገባሽ ቁርአንና ሐዲስ ነው ማለት ነው። ስለዚህ ومن أسباب حدوث البدع الأخذ بغير ما اعتبره الشرع طريقا لإثبات الأحكام، ويتمثل هذا في الاستناد إلى الرؤيا الرسول صلى الله عليه وسلم في النوم وأخذ الأحكام عنه ونشرها بين الناس. አንዳንድ ሰው አለ ቀጣፊ፣ ነቢዩን ዓለይሂ ሰላቱ ወሰላምን በህልሙ ሳያይ ነቢዩ እንዲህ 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 አድርግ ብለው አዘውኛል፣ መውሊዴን አውጣልኝ ብለውኛል ይላል። ኧረ ይሄማ እሷ አይዋሽም አይዋሹም፣ እንዴት አለ ትልቅ ሸኽ አይደሉ እንዴ? ወልይ አይደሉ እንዴ? እሳቸው ያሉንን እንፈጽማለን ይላል። ይሄንኛው ተራው ህዝብ ማለት ነው። ያንኛው ውሸቱን ቢድዓ ላይ ያስገባል ማለት ነው። በይነናስ በሰዎች መካከል ነቢዩ ዓለይሂ ሰላቱ ወሰላምን በህልም አይቻለሁና ይሄን አዘውኛል ይላል። አው العمل بها دون نظر إلى موافقتها للشريعة أو عدم الموافقة وهذا خطأ። ህልም ሲታይ ያንን ህልም ተግባራዊ ለማድረግ በመጀመሪያ ህልሙ ከሸሪዓው ጋር ይገጥማል ወይስ አይገጥምም ተብሎ መፈተሽ አለበት። እንዲሁ ዝም ብሎ በመሰለ ደሳለኝ ብድግ እያሉ በህልም መስራት የለም ማለት ነው። لأن الرؤيا من غير الأنبياء لا يحكم بها شرعا على حال። በማንኛውም ሁኔታ ከነቢያቶች ውጭ ማንኛውም ሰው ህልም አይቻለሁኝና ይሄን ህልም ተግባራዊ ማድረግ አለብኝ ሊል አይችልም ማለት ነው። ስለዚህ መተው ነው ያለበት። ሸሪዓ ሚዛን ላይ ቁጭ ተደርጎ ይሄ ያየው ህልም ከቁርአንና ሐዲስ ጋር ይጋጫል አይጋጭም ተብሎ ሊፈተሽ ይገባዋል ማለት ነው። ሌሎች ማንኛውንም ነገር ህልምን እንደ ምሳሌ ያመጣ ነው እንጂ ከሸሪዓ ጋር የሚጣረሱ አያሌ ለቢድዓ ማቆጥቆጥ ምንጭ የሆኑ ጉዳዮች አሉ። በእያንዳንዱ ሶላት ውስጥ ብንገባ ብዙ ቢድዓ አለ። ለምሳሌ ከሶላት ተሰግዶ ካበቃ በኋላ በጀማዓ አንዱ ዱዓ እያደረገ ሌላው አሚን የሚልበት ሁኔታ የለም፣ ቢድዓ ነው። አውቀው ተንኮለኞች እነዚህ ወሃብዮች አክራሪዎች ዱዓ አይወዱም፣ ጭራሽ ዱዓ አይወዱም ይላሉ። መችኛ ዱዓ ጠላን? ዱዓ የሚጠላ የለም። አፈጻጸሙን ነው የምንጠላው። አፈጻጸሙ ምንድን ነው? አንድ ሰው ዱዓ እያደረገ ሌላው አሚን እያለ በጀማዓ ነብዩ ዓለይሂ ሰላቱ ወሰላም አልሰሩትም ነው። ለብቻህም አድርግ፣ ማንም አይከለክልክም። እንዲህ አይነት ሸሪዓው እንደ አሕካም ያላዛቸውን ነገሮች የሸሪዓው አካል ነው ብሎ መለጠፍ ተገቢ አይደለም። መንቃት ያስፈልጋል ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላምን በህልም ማየትን በተመለከተ እሳቸው በሐዲሳቸው ተናግረዋል። ምንድነው ያሉት? በቡኻሪና በሙስሊም በተዘገበ ሐዲስ ማለት ነው። ሶሒህ የሆነ ሐዲስ ነው። ኪታቡ ሩእያ ላይ ሙስሊምም ዘግበውታል። ቡኻሪ እንደዚሁ ኪታቡ ተዕቢር የሚባለው ምዕራፍ ላይ የተዘገበ ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? መን ረአኒ ፊ ነውም አሉ፣ በህልሙ ያየኝ ሰው አሉ፣ ፈቀድ ረአኒ፣ በእርግጥም እኔን ያየኝ አሉ። ይህ ትክክለኛ ሐዲስ ነው። ፈኢነ ሸይጣነ ላ የተመሰሉ ቢ አሉ፣ ሸይጣን በእኔ መመሰል አይችልም አሉ። ሸይጣን በእኔ መመሰል ስለማይችል አንድ ሰው ደግሞ መዋሸት የለበትም። ያላየውን አይቻለሁ፣ ይሄ ሌላ ሐራም ጉዳይ ነው። ነቢዩን ዓለይሂ ሰላቱ ወሰላምን በህልሜ አይቻለሁ ያለ ሰው በትክክልም እሳቸውን እንዳየ ይቆጠራል። ችግር የለውም። ትልቁ ጉዳይ ግን ነቢዩን ዓለይሂ ሰላቱ ወሰላምን ያየ ሰው በህልሙ ማለት ነው። መን ረአ ነቢይ ሰለላሁ ዐለይሂ ወሰለም ፊ መናሚሂ ወአመረሁ ቢሸይኢን አው ነሃሁ ዐን ሸይኢን፣ በአንድ ነገር ሲያዙት ወይም ሲከለክሉት ነቢዩን ዓለይሂ ሰላቱ ወሰላምን በህልሙ ያየ ሰው ፈየተዓየኑ ዐለይሂ ዐርዱ ዛሊከ ዐለል ኪታብ ወሱና፣ ቁርአን ሐዲስ ጋር ይገጥማል አይገጥምም ይሄ ያየው ተብሎ ይታያል ማለት ነው ህልሙ።
ይሄ ነው ሁላችንም ልንይዝ የሚገባን ማለት። እንግዲህ ይሄ ትልቅ ጉዳይ እንኳን በሸሪዓ ይመዘናል ማለት ነው እንጂ ዝም ብሎ ማንንም የማንንም ተረት ተረት። አሁን ብዙዎቻችን እንዴት ነው ሐቂቃ ዛሬ በህልሜ አይቻለሁኝ፣ ጥሩ ነገርም ካየን አበቃ ዛሬ ትልቅ ነገር አገኝቻለሁኝና በህልሜ ይሄንን ሳረግ አይቻለሁ ብሎ አንዱን ጀበርቲ አንዱን ወፈፌና ፉቅራ ህልሙን ያስፈታል። ይሄማ በህልምህ እንደዚህ እንደዚህ ስታረግ ያየኸው ትልቅ ሪዝቅ ሊመጣልህ ነው፣ ስለዚህ ቶሎ ብለክ ይሄን አድርግ ብሎ ይሄው እኮ ለኢስባቲል አሕካም ማለት ይሄ እኮ ነው። ብይን ይሰጠዋል፣ ፈትዋ ይሰጠዋል። ወልዒያዙ ቢላህ። ሂደህ ቶሎ ለሸሆችክ ለከሌ ሸህ ቶሎ ብለህ ስለት ግባ፣ ይሄን አድርግ ይለዋል። እየተጫወተበት ምንም በማያውቀው ነገር ማለት ነው። እንዲህ አይነት ሽወዳዎችን መንቃት አለብን። በተቃራኒው ደግሞ አንድ ሰው በህልሙ ወይ የሆነ ሰው ሊገለው ሲያሯሩጠው ወይም እባብ ሲነድፈው ወይ የሆነ ነገር ያያል። ሂዶ ህልም ፈቺ ነው ህልም ያውቃል ተብሎ ወደሚታወቅ ሰው ይሄድና እንደው በህልሜ እኮ እንዲህ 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 ሳደርግ ነው ዛሬ ያደርኩት ይላል። አረ ይሄማ በጣም ትልቅ አደጋ ተደቅኖብሃል፣ በህልምህ እኮ እንደዚህ ስትደረግ ማየት ማለት ይሄ ነው ብሎ የሆነ ለሱ የሚመቸውን ነገር ወይም የሆነ የተረት ተረት መጽሐፍ ተዕቢሩል መናም የህልም መፍቻ ኪታቦች ምናምኖች አሉ። ይሄ ሱናው የማያውቃቸው ብዙ ኪታቦች፣ እነዛን ኪታቦች እስቲናድ አድርጎ ቁርአንና ሐዲስን ወደ ጎን ትቶ ይፈታለታል ማለት ነው። ያ ሰው ያን የተሰጠውን አሕካም ይዞ ይተገብራል ማለት ነው። ልክ የህይወት መስመሩ አደረገው፣ ሸሪዓው አደረገው ማለት ነው። እንዲህ አይነት እንቶ ፈንቶዎች፣ እንዲህ አይነት አፈ ታሪኮችና ተረት ተረቶች ናቸው ዛሬ ላይ ቢድዓን በከፍተኛ ሁኔታ እያስፋፋው ያለው ማለት ነው። ጥንቃቄ ያስፈልገዋል እህት ወንድሞቼ፣ እባካችሁ እባካችሁ ጥንቃቄ እናድርግ ማለት ነው። አለበለዚያ ወላሂ በጣም ትልቅ አደጋ ላይ ነን። ሸሪዓችንን የምንይዘው ከየት ነው? እንዴት ነው የምንይዘው? የተለያዩ ጉዳዮች፣ የተለያዩ አከራካሪዎች ሊቀርቡ ይችላሉ። አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 59 ላይ ቁጭ አድርጎታል። ፈኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል። አለቀ። ይሄ ነው የኛ የህይወት መመሪያችን ሊሆን የሚገባው። በአንድ ጉዳይ ላይ ከተከራከራችሁ፣ ውዝግብ ውስጥ ከገባችሁ፣ በሆነ ነገር መፍትሄ ካስፈለገህ ወደ አላህና ወደ መልእክተኛው ማለትም ወደ ቁርአንና ሐዲስ ነው ልትመልሰው የሚገባው። አለቀ። ቁርአንና ሐዲስን በሰለፎቻችን ግንዛቤ በጣም ሊሰመርበት የሚገባው በሰለፎቻችን ግንዛቤ። ለምን የሰለፎቻችን ግንዛቤ? ሰለፎቻችን እውቀትን ከምንጩ ነው የያዙት። ከነቢዩ ዓለይሂ ሰላቱ ወሰላም ምርጥ ህዝቦች እንደሆኑ የተመሰከረላቸው ናቸው። በቋንቋ የመጠቁ ናቸው። አላህን በመፍራት የመጠቁ ናቸው። ተመስክሮላቸዋል። ረዲየላሁ ዐንሁም። አላህ በእነርሱ ስራ ረክቷል። ለዚህ ነው የሰለፎች ግንዛቤ ቅድሚያ ሊሰጠው የሚገባው። ከዛ በኋላ ያለውማ ኸለፉ በገንዘብ ተደልሏል፣ በሸህዋ ተደልሏል፣ ስሜት ገብቶበታል፣ ዲኑ ላይ ተጫውቷል። ጥንቃቄ ያስፈልገዋል ማለት ነው። ሌላው አሁንም አሕካሞች ሊያዙ የሚገባቸው ቁርአንና ሐዲስ ለመሆናቸው ነቢዩ ዓለይሂ ሰላቱ ወሰላም ሐኪም በሙስተድረካቸው ኪታቡል ዒልም ላይ ቅጽ 1 ሐዲስ ቁጥር 93 ላይ የዘገቡት አንድ ትልቅ ሐዲስ አለ። እነ ኢማሙ ማሊክም ዘግበውታል ይህን ሐዲስ። ሲልሲለተ ሰሒሓ ላይ ኢማሙ አልአልባኒ ሰሒሕ ደረጃ የሰጡት ሐዲስ ነው። ይሄ ሐዲስ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ተረክቱ ፊኩም አሉ አሰቀለይን፣ ሁለት ትልልቅ ከባባድ ነገሮችን ትቼላችኋለሁ አሉ።
ለን ተضሉ ማ ተመሰክቱም ቢሂማ፣ እነዚህን ሁለት ትልልቅ ከባባድ ነገሮች ከያዛችሁ ደግሞ መቼም ቢሆን መንገድ አትስቱም አሉ። እነማን ናቸው እነዚያ? ኪታብ አላህ ወሱነቲ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فجعل النبي صلى الله عليه وسلم النجاة من الضلالة في التمسك بهذين الثقلين فقط لا ثالث لهما. ነቢዩ ዓለይሂ ሰላቱ ወሰላም ከጥመት መውጫ መንገዶች፣ ነጃ መውጫ መንገዶችን ሁለት ነገሮችን ብቻ ነው ያደረጉት፣ ቁርአንና ሐዲስን። ኪታብ አላህ ወሱነቲ አሉ። ቢሃዘይን الثقلين فقط፣ እነሱም ብቻ ነው ያደረጉት። ላ ثالث ለሁማ፣ ሌላ አሕካም የምንይዝበት አማራጭ የለንም ከቁርአንና ከሐዲስ ውጭ። ኢጅማዑ ቅያሱ በእነርሱ ላይ ተንተርሶ የሚወጣ ነገር ስለሆነ ማለት ነው። ሰለፎች ኢጅማዕ ከየትም የሚቀዳ አይደለም፣ ከቁርአንና ከሐዲስ ነው። ቅያስም ልክ እንደዛው ማለት ነው። ومن اعتمد على ما يراه في نومه فقد زاد لهما ثالثا። ሌላው ተረት ተረቱን፣ ቢድዓውን፣ እንቶፈንቶውን፣ ህልሙን በመሰለኝ ደሳለኝ ሌላ ነገር የሚጨምርና አሕካም የሚይዝ ሰው ሌላ ሶስተኛ ነገር አመጣ ማለት ነው። ይሄ ደግሞ ቢድዓ ነው። ኩሉ ቢድዓትን ضላላ ወኩሉ ضላለትን ፊናር። አለቀ። ይሄ ነው ማሳረጊያችን ሊሆን የሚገባው። አላህን እንፍራ። ሸሪዓን ልንይዝ የሚገባው ከነቢዩ ዓለይሂ ሰላቱ ወሰላም ፍኖት፣ ከሰለፎቻችን መንሃጅ ብቻና ብቻ ሊሆን ይገባዋል ማለት ነው። እባካችሁ አላህን እንፍራ። እንግዲህ የዛሬው ትልቁ መልእክት የሚሄ ነው። እንግዲህ ሸሪዓው የማያውቀውን ነገር፣ ሸሪዓው ያልቆጠረውን፣ የሸሪዓ ምንጭ ተደርጎ የማይወሰዱ ነገሮችን እንደ ሸሪዓ ምንጭ አድርጎ መውሰድ ሌላው እንግዲህ ቢድዓ የሚፈጠርበት፣ ቢድዓ ሰርጎ የሚገባበት መንገድ ነው። ልክ የስጦታ መጠቅለያ ማለት ነው። እየተጠቀለለ ዲኑን እየሸፈነ ዲን እየመሰለ ነው የሚገባው። እሱ ግን ቅርፊት ነው፣ ወዳቂ ነው፣ አስል አይደለም ማለት ነው። ቢድዓ ጭማሬ ነው፣ መጤ ነው። ይሄ ደግሞ ያው ጥመት ነው ተብሏል። አላህ ከጥመት ይጠብቀን። የዛሬው ትምህርታችን ይህን ይመስላል። ወላሁ አዕለም። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።